በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እንደምን ሰንብታችኋል? አምላካችን እግዚአብሔር የተባረከ ይሁን። እግዚአብሔር አምላካችን በቸርነቱ ጠብቆ በጠብቆቱም ደግሞ እንዲያቆይቶ ዳግመኛ አገናኝቶናል። እግዚአብሔር ሰላም ስለሰጠን፣ ጤናችንን ስለጠበቀ፣ በሰላም እንድንገናኝ እንዲህ ያለ እድል ስለሰጠን እግዚአብሔርን እናመሰግነዋለን። እግዚአብሔር በዚህ ሚዲያ በኩል እንግዲህ ብዙ እድል ሰጥቶን ሀሳቡን እየተነጋገርን የእግዚአብሔርን መንግስት እየተማርነው እንገኛለን። ብዙ ቁም ነገር እንዳተረፋችሁ፣ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። ይሄ አቅሌሲያ ነው፣ የታሪክ መድረክ። በዚህ የታሪክ መድረክ የቤተክርስቲያን ታሪኮች ይተረካሉ፣ የቤተክርስቲያን ታሪኮች ይነገራሉ። ብዙ ነገር ስንነጋገር ቆይተናል። ጀመርን እንጂ አልጨረስነውም። የቤተክርስቲያን ታሪክ የ2000 ዓመት ታሪክ ነው። ታዲያ እግዚአብሔር በየዘመኑ ያደረገውን ነገር እንተርካለን፣ እንማርበታለን። እንደገና ቀሪ ዘመናችንን ባለፉት የታሪክ ዘመናት እየተማር ቀሪውን ዘመን እንቃኝበታለን። የእግዚአብሔር ስም ብሩክ ይሁን። ባሳለፍናቸው ጊዜያት በርካታ ታሪኮች እያነሳን ስንማማር ቆይተናል። እንግዲህ በተለይ ባለፈው ሳምንት ስናደርግ የቆየነው የብሉይ ኪዳን ዘመን ወይም የእስራኤልን ታሪክ ዜና መዋዕላዊ ሂደት ስንመለከት ቆይተናል። በመጨረሻ እየደመደምነው ወደ ባቢሎን የወረደው ሕዝብ በፋርስ ንጉስ በቂሮስ አማካይነት ነፃ ከወጣ በኋላ 50,000 የሚደርስ ሕዝብ ወደ አገሩ ተመልሶ ቅጥሩን እንዲቀጥር እንደገና እግዚአብሔር ድል እንደሰጣቸው መቅደስ እንዲሰራ የሕዝብ ሕይወት እንዲታደስ እግዚአብሔር ነቢያትና ካህናት በመካከላቸው እንዳስነሳ ተነጋግረናል። እግዚአብሔር አሁንም በየዘመናቱ የተለያዩ ስራዎች እየሰራ ያስደንቀናል። በዚህም ስንደነቅ ቆይተናል። ዛሬም ደግሞ እግዚአብሔር የሚያስተምረን ነገር አለ። እናንተም በያላችሁበት ብዙ ነገር እንደተማራችሁ በብዙ ነገር ምክር እንዳገኛችሁ ተስፋ እናደርጋለን። ጸሎታችሁ እንደማይለየን፣ በጎ ትብብራችሁና በጎ የሆኑ አስተያየቶቻችሁ በየጊዜው ደግሞ እንደሚደርሱን እንዲሁ ታላቅ እምነት አለን። አብረን የእግዚአብሔርን መንግስት እንሰራለን። ይህን እድል የሰጠን እግዚአብሔር ነው። በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን የምትገኙ በኢትዮጵያና ከኢትዮጵያ ውጪ ይህንን ትምህርት እና ሌሎች ፕሮግራሞቻችንን የምትመለከቱ በእግዚአብሔር መንፈስ እንግዲህ ሁላችንም አብረን ወደፊት እንሄዳለን። የእግዚአብሔር ስም ብሩክ ይሁን። ዛሬ ወደሚቀጥለው ትምህርታችን እንሄዳለን። እንግዲህ ዛሬ አንድ ነገር አስተዋውቃችኋለሁ። በጣም ጠቃሚ ነው። ጠቃሚ የታሪክ ክፍል ላይ ደርሰናል። ይሄውም ከነቢዩ ሚልኪያስ እስከ መጥምቁ ዮሐንስ ያለውን 400 ዘመን ዛሬ ማስተዋወቅ እጀምራለሁ። ይህ የታሪክ ዘመን በጣም አስፈላጊ፣ አስደናቂ ለክርስቲያኖች የሚሆን ለአይሁድ አጠቃላይ የዓለምን ታሪክ ማጥናት ለሚፈልግ ይሄ ጊዜ በጣም አስፈላጊና ጥሩ ነው። ምክንያቱም ብዙ ታላላቅ ዓለም አቀፋዊ ክስተቶች የተከሰቱበት ዘመን ስለሆነ። የብሉይ ኪዳን መጽሐፍ አንብበን የመጨረሻው ክፍል የሚልኪያስን ጨርሰን ወደ አዲስ ኪዳን ለመሸጋገር እንግዲህ አንድ ገጽ ብቻ ሊሆን ይችላል በመካከል ያለው። ወደ መጽሐፍ ቅዱስ ስንመጣ እንዲህ ቀላል ሊሆን ይችላል። ወደ ዘመን ስንተረጉሞ ግን በነቢዩ ሚልኪያስ እና በማቴዎስ ወንጌል መጀመሪያ ምዕራፍ 400 ዘመናት አሉ። እነዚህ 400 ዘመናት ከሌሎች ዘመናት እንኳ በእጅጉ አስደናቂ የሆኑ ታሪኮች ይዞ ይገኛሉ። እንግዲህ ይህንን ዘመን ዛሬ መቃኘት እንጀምራለን። በእነዚህ ዘመናት ብዙ ነገር ለመማር ራሳችሁን እንድታዘጋጁ እጋብዛችኋለሁ። በማንበብ ይህንን መርሃ ግብር በመከታተል ይልቁን የክርስትናን አጠቃላይ ትምህርት አጀማመር ወይም የትንቢት ፍጻሜዎችን የበለጠ ለመረዳት እነዚህ ጊዜያት አስፈላጊ ናቸው። በተለይ ለእኛ ለኢትዮጵያውያን በጣም አስፈላጊ ሳይሆኑ አይቀሩም። ምክንያቱም የክርስትና ትምህርት ወደ ሀገራችን ከገባ እንግዲህ ከ1900 ዓመት በላይ አስቆጥሯል ማለት እንችላለን። በመጀመሪያው ክፍለ ዘመን ታሪክ እንደሚያወሳው ክርስትና ወደ ኢትዮጵያ መጥቶ ከሆነ የምንወደው እግዚአብሔር መድኃኒት የሆነልን ጌታችን ኢየሱስ ክርስቶስ በእኛ ሕይወት ውስጥ አዲስ ልደት፣ አዲስ ሕይወት በቤተ ክርስቲያን ከመጀመሩ በፊት 400 ዓመት ከእስራኤል ከምርኮ መመለስ በኋላ እነዚህ ዘመናት በሕይወታችንና በክርስቲያናዊ ትምህርታችን ላይ ጠቃሚ ናቸው እና በደንብ እንድንረዳ እኔ በመንፈስ እግዚአብሔርን እለምነዋለሁ አስፈላጊ ስለሆነ። በዚህ መሰረት ይሄ 400 ዘመን የተለያዩ ስሞች አሉት ወይም የተለያየ መጠሪያ ተሰጥቶታል። ወደ 7 የሚደርሱ ስሞች እያነሳው ጥቂት ማብራሪያ እሰጥበታለሁ። ይሄ ዘመን እንግዲህ ለመጀመሪያ ሁለተኛው መቅደስ ተብሎ ታውቋል። ይሄ ከነቢዩ ሚልኪያስ እስከ መጥምቁ ዮሐንስ ድረስ ያለው ጊዜ ሁለተኛው መቅደስ የተባለበት ምክንያት ከፋርስ መንግስት ባገኙት ነፃነት የተመለሱ እስራኤላውያን መቅደሱን የሰሩበትን ዘመን ለማሰብ ይሄ መጠሪያ ሆኖ ውሏል። ወይም በኢየሩሳሌም ሁለተኛ መቅደስ ተሰርቷል ማለት ነው። እንግዲህ ስለ መቅደስ ስናስብ የመጀመሪያው መቅደስ በሰለሞን ነው የተሰራው። በ586 በንጉስ ናቡከደነጾር ከወደመ በኋላ ለሁለተኛ ጊዜ በነዘሩባቤል አማካይነት ይሄ መቅደስ ለመሰራት በቅቷል። ለሶስተኛ ጊዜ እንግዲህ መቅደሱ የተስፋፋበትና የተሰራበት ዘመን በታላቁ ሄሮድስ ዘመን ነው። ልክ ጌታችን ኢየሱስ ወደዚህ ዓለም ሲመጣ ሶስተኛው መቅደስ ተሰርቶ እንደነበር ይታወቃል። ይሄ 400 ዘመን በዚህ እንደሚጠራ ይታወቃል። ሁለተኛ ማዕከለ ኪዳናት ተብሎ ይታወቃል። በሁለቱ ኪዳናት መካከል ያለ ዘመን የብሉይ ኪዳን ዘመንና የአዲስ ኪዳን ዘመን ተብሎ ይታወቃል። እንግዲህ እስከ ነቢዩ ሚልኪያስ ዘመን እግዚአብሔር ራሱን በነቢያት በኩል እንደሚገልጥ የእግዚአብሔር መገለጥ እንዳልቆመ ብዙዎች ያምናሉ። የብሉይ ኪዳን መጽሐፍት እንግዲህ ተዘግቷል። በ5ኛው መቶ ክፍለ ዘመን ወይም በ435 ገደማ እንደተዘጋ ይታወቃል። ከዛ በኋላ ከእግዚአብሔር ጋር ቀጥተኛ ግንኙነት በእስራኤል መካከል የሚያደርግ ነቢይ አልተነሳም ተብሎ ይታመናል። ታዲያ አዲሱ ኪዳን እስኪመሰረት ድረስ እነዚህ 400 ዘመናት በቤተክርስቲያን ታሪክ ሊቃውንት ዘንድ ወይም በመጽሐፍ ቅዱስ ተማሪዎች ማለት እንችላለን ማዕከለ ኪዳናት ተብሎ ይታወቃል። ሶስተኛው ከነቢዩ ሚልኪያስ እስከ መጥምቁ ዮሐንስ ተብሎ እንደ ስምም ስራ ላይ ውሏል። አሁን ሳነሳው እንደቆየው ነቢዩ ሚልኪያስ የመጨረሻው የእስራኤል ነቢይ ነው። ከጌታችን ከኢየሱስ ክርስቶስ ለጥቂት ጊዜያት ቀደም ብሎ ወደ አገልግሎት የገባው መጥምቁ ዮሐንስ በእኛ በኢትዮጵያውያን ብሔራዊ ሊቃውንት እንግዲህ ዮሐንስ የነቢያት መደምደሚያና የአዲስ ኪዳን መክፈቻ ወይም የሐዋርያት መጀመሪያ ተብሎ ቢታመንም በአንዳንዶች ዘንድ ደግሞ የአዲስ ኪዳን ጅማሬ ወይም ደግሞ ዋዜማ ላይ የተከሰተ ተደርጎ ይቆጠራል። በሚልኪያስ እና በዮሐንስ መካከል ያለው ዘመን በዚህም ስም ይጠራል። አራተኛው የጸጥታ ዘመን ተብሎ ይታወቃል። ይሄ የጸጥታ ዘመን ወይም የዝምታ ዘመን የተባለበት ምክንያት ቀደም ብሎ እግዚአብሔር በሊቃነ ካህናቱ፣ በነቢያቱ፣ በነገስታቱ አማካይነት ከሕዝቡ ጋር ቀጥተኛ ግንኙነት ነበረው። የተለያዩ አምላካዊ ቃልም ወደ ሕዝብ ይመጣ ነበር። አምላካውያን ቅዱሳት መጽሐፍትም ይጻፉ ነበር። በዚህ ዘመን ግን እግዚአብሔር ግንኙነቱን አቋርጧል ተብሎ ስለሚታመን የዝምታ ዘመንም ተብሎ ይታወቃል። አምስተኛው የአይሁድ የጨለማ ዘመን ተብሎ ይጠራል።
ምክንያቱም አይሁድ ላይ ከተከሰተው ብሔራዊ ውድመት ወይም መንፈሳዊ ውድመት ጋር የተያያዘ ነው። በታሪካቸው እንግዲህ ያላዩት ዘመን ነው። በአባቶቻቸው ዘመን እንደዚህ አይነት ታሪክ አልተከሰተም። ከዛ ቀደም ብሎ ባይሆን በምድራቸው ላይ ሆኖ እግዚአብሔርን በመካድ ወደ ምርኮም እንዲሄዱ ብናውቅም ይሄ 400 ዘመን ግን ግራ የሚያጋባ በብዙ ነገር ሞራላዊ ወይም መንፈሳዊ ውድቀት የደረሰበት ዘመን ነው። በስድስተኛ ደረጃ ይሄ ዘመን deuterocanonical ዘመን ተብሎ ይታወቃል። ወይም ሁለተኛ መጽሐፍቶች የተዘጋጁበት ዘመን ከኦሪት ዘፍጥረት ጀምረን እስከ ነቢዩ ሚልኪያስ ድረስ የተጻፈውን መጽሐፍ ብንመለከት አንዳች ነገር ከፊት እንደሚሆን ይናገራል። ሆኖም ከነቢዩ ሚልኪያስ በኋላ 400 ዓመት እስከ ጌታችን ኢየሱስ ክርስቶስ ልደት ድረስ ዘመን ተቆጥሯል። በእነዚህ ዘመናት መካከል የተለያዩ መጽሐፍቶች ተዘጋጅቷል። የአፖክሪፋ ወይም ሁለተኛ መጽሐፍቶች ተብሎ የሚታወቁ፣ የራእይ መጽሐፍቶች ተብሎ የሚታወቁ እነዚህ መጽሐፍቶች እንግዲህ ከዚህ ቀደም ከታሪክ ጋር ከመጽሐፍ ቅዱስ ታሪክ ጋር አያይዘን ለመነጋገር ሞክረናል። ሰባተኛ በሁለቱ ኪዳናት የተሸፈነ ተብሎ ይታወቃል። ይሄ በኦርቶዶክስ አብያተ ክርስቲያናትና በካቶሊክ ቤተክርስቲያናት አብያተ ክርስቲያናት አካባቢ ይሄ የሚታወቅ ወይም የተለመደ አጠራር ነው። የጨለማ ዘመን የሚባል ዘመን የለም ወይም እግዚአብሔር ዝም አላለም የሚለውን መንገድ ይከተላል። በብሉይ ኪዳንና በአዲስ ኪዳን ተሸፍኗል የሚል ሐሳብ ይገኝበታል። ታዲያ በክርስቲያኖች ዘንድ በእነዚህ ስሞች የሚታወቅ ዘመን ሆኗል። ይሄ 400 ዘመን ዛሬ ይህንን እንድትተዋወቁ ነው። ይህንን የበለጠ እንድንማረው እንድናጠናው ልባችን አስፍተን ወደ ኋላም ወደፊትም በመሄድ ይሄ የታሪክ መዘወሪያ ወይም የዓለም አቅጣጫ ከዚህ ከ400 ዓመት በኋላ ስለሆነ የተለወጠው ከክርስቶስ በፊት ምን ነበር የሚለውን በጥንቃቄ መረዳት እንድንችል ወይም የቤተክርስቲያን ታሪክ ስናጠና ይሄ የታሪክ ዘመን መሸጋገሪያ ዘመን እንዲሆንልን ነው። እንግዲህ ለእናንተ ለውድ ተመልካቾቼ ይህንን ጊዜ ማወቅ በጣም አስፈላጊ እንደሆነ አምናለሁ። ምክንያቱም ከታሪካዊ ዳራ ጥናት አንጻር አስፈላጊ ነው። የአዲስ ኪዳን መጽሐፍት ስናጠና፣ የቤተክርስቲያን ታሪክ ስናጠና ወይም ከክርስቶስ በፊት የመጨረሻው ዘመን ምን ይመስል ነበር፣ የአይሁድ ወይም የመቅደስ አገልግሎት የመጨረሻው ዘመን ምን ይመስል ነበር የሚለውን እንድታውቁ ይረዳችኋል። በሌላ ወገን የአይሁድን መንፈሳዊ፣ መልክዓ ምድራዊ፣ ባህላዊና ፖለቲካዊ ይዞታ ለማወቅ ይጠቅመናል፣ ይጠቅማቸዋል። የአይሁድ አጠቃላይ የፖለቲካ የስርዓት የስነ ህዝብ አስተዳደር ከሌላው ጊዜ ይልቅ ተለዋውጧል። ባህላቸውም ደግሞ እየተቀየጠ ከሌላው ጊዜ ይልቅ እንዲህ ለዘብተኞች የበዙበት፣ አክራሪዎች የበዙበት ዘመን ነው። የግሪኮ ሮማን የሚባለው ባህል በዚህ ዘመን እየተቀየጠ እየተደበላለቀ የአይሁድን ቅርጽ እየለወጠው መጥቷል። ይህን ዘመን ባወቅን ቁጥር የአዲስ ኪዳን መጽሐፍቶች ምን እንደሚያስተምሩን በደንብ እንድንረዳ ይጠቅመናል። ሌላው የሐዋርያትን ንጽረተ ዓለም እንድናውቅ ወይም እንድታውቁ ይረዳቸዋል። ንጽረተ ዓለም የሚለው በቀላል አማርኛ እንግዲህ ዘመናዊ ቋንቋ ይመስል ሐሳቡ ሐዋርያት ወደ አዲስ ኪዳን ወደ ጌታችን ወደ ኢየሱስ ክርስቶስ ከመምጣታቸው በፊት ስለ አይሁድ ማህበረሰብ ምን ያስቡ ነበር? ስለ ባህል ምን ያስቡ ነበር? ስለ መሲህ ምን ያስቡ ነበር? ወይም ስለ መጨረሻው ዘመን ምን ያስቡ ነበር? በአእምሯቸው ምን ነበር? ጌታ አዲስ የሕይወት ቃል ሲያስተምራቸው በውስጣቸው ምን ነበር? ከዛ በኋላ ታስታውሱ እንደሆነ ጌታ ልክ ከሙታን ተነስቶ ወደ ሰማይ ከማረጉ በፊት በሐዋርያት ሥራ ምዕራፍ 1 ላይ የመጨረሻ ተልእኮ ሲሰጣቸው ስለ እስራኤል መንግስት ነበር የጠየቁት። ይሄ እንግዲህ በውስጣቸው ሌላ ንጽረተ ዓለም ወይም ቅድመ እሳቤ ነበር። ያ ቅድመ እሳቤ በእነዚህ በ400 ዘመናት የተፈጠሩ ነገሮች ናቸው። ጌታ እንደ አንድ አስተማሪ ይታይ ነበር። ሌሎች አስተማሪዎችም ከሱ በፊት ነበሩ። በተለያዩ ነገሮች ላይ ጥያቄ ይጠየቅ ነበር። ከሌሎች መምህራን ጋር እሱን ለማወዳደር ስለ እስራኤል ነፃ መውጣት፣ እነዚህ ሁሉ በሐዋርያት ልብ ውስጥ እንደቆዩ እናውቃለን። የአዲስ ኪዳን መጽሐፍ ሲጠና በየክፍሉ በየቦታው ይሄ እሳቤ ከዚህ በ400 ዘመን ከነበረው ጋር የበለጠ ለማብራራት፣ ለመከላከል፣ የበለጠ ግልጽ ለማድረግ እንዲህ ብሎ ጻፉት፣ እንዲያስተማሩ ለማለት ይጠቅመናል። ቤተ ክርስቲያን የተተከለችበትን ባህል ለማወቅ እንግዲህ አንድ ዘር አንድ አፈር ላይ ሲጣል ይበቅልና የአካባቢውን የመልክዓ ምድሩን አየር መሰረት አድርጎ ነው የሚያድገው። የትኛው አዝርት ቢሆን አትክልት ቢሆን ልዩ ልዩ ነገሮች። ቤተ ክርስቲያን እንግዲህ ዘር ናት። እቺ ዘር ስትዘራ በአይሁድ መካከል ነው የተዘራችው። በዛን ጊዜ ቤተክርስቲያን የሮም ባህል ነበር፣ የግሪክ ባህል ነበር፣ የአይሁድ ባህል አለ፣ ሃይማኖት አለ፣ የአሕዛብ ልዩ ልዩ ነገር። ቤተክርስቲያን ከምን አንጻር ነው ስለ አሕዛብ ስለ ግሪክ የተለያዩ ነገሮች የምትይዛቸው አቋሞች አሉ። መጽሐፍ ውስጥ ስንገባ ያንን ለማወቅ በጣም ይጠቅመናል። እነዚህ የ400 ዓመታት የበለጠ መረዳታችን እውቀታችንን የበለጠ ያሰፋዋል ለማለት ነው። እንግዲህ ይህንን 400 ዓመት ለማጥናት ምን መንገድ ብንከተል ይሻላል? ለእናንተ ለአድማጮቼ የትኛውን ሀሳብ ባቀርብ ይሻላል ብዬ አስቤያለሁ። በጣም ብዙ ሀሳብ ነው ያለው በ400 ዘመን ውስጥ። እንግዲህ 400 ዓመት አይደለም የአንድ ዓመት ታሪክ እንኳን ለማቅረብ ብዙ ጥረትና እንዲሁም ሰፊ ነው። ዋና ዋና ነገሮች ላይ ትኩረት ብናደርግ የሚል ሀሳብ ነው ያለኝ። በዚህ መሰረት ስለ ይሁዲነት ማወቅ ይኖርብናል። የአይሁድን አስተሳሰብ በጣም መረዳት አስፈላጊ ነው ለእኛ ለክርስቲያኖች። ሃይማኖታቸው ምን ይመስል ነበር? ቅድመ ልደተ ክርስቶስ 400 ዓመት በዚህ የዝምታ ዘመን ወይም ደግሞ ይሄ በኪዳናቱ intertestament በሚባለው ዘመን ምን ይመስል ነበር? የግዛት አስተዳደራቸው፣ የፖለቲካ ይዘቱ፣ ባህሉ፣ በአይሁድ መካከል የተፈጠሩ ልዩ ልዩ ቡድኖች አሉ። እነዚህ አንድ ላይ አድርገን ብንመለከታቸው ጥሩ ይሆናል የሚል ሀሳብ አለኝ። ይሄ አንድ ዋና ሀሳብ ይሆናል፣ በቀጣይ ጊዜያት የምንመለከተው ነው። ሁለተኛ የግሪክ መንግስትን ላስተዋውቃችሁ ፈልጌያለሁ። ለምን የቤተክርስቲያን ታሪክ ስናጠና ከነዚህ መራቅ ስለማንችል። እንግዲህ በዓለም ላይ ባለፈውም ላነሳላችሁ ሞክሬያለሁ። ስለ አሦር መንግስት፣ ስለ ጥንታዊ የግብፅ መንግስት፣ እንዲሁም ደግሞ ስለ ባቢሎን፣ ኋላም ስለ የሜዶ ፐርሺያ የሚባለው የፋርስና የሜዶን መንግስት፣ የግሪክ መንግስት ነው በፋርስ መንግስት እግር የተተካው። እንግዲህ ዓለምን ሁሉ በአንድ ጊዜ ለመግዛት እድል ያገኘ መንግስት ነው። ይሄ መንግስት የባህል ተጽዕኖ አሳድሯል። በዓለም ላይ የቋንቋ ተጽዕኖ አሳድሯል። የፍልስፍናና የልዩ ልዩ ትምህርት፣ የኪነ ጥበብ እንዲሁም የባዕድ አማልክት ልምምድ። እንግዲህ ይሄ ባዕድ አማልክት ልምምድ እንኳን በሌላው በአውሮፓ አይደለም በኢትዮጵያ እንኳን ታይቷል። ወደ መጀመሪያው ምዕተ ዓመት ብንመለስ በእኛ ሀገር እንኳ የስርዓተ ቅዳሴ ቢሆን የአምልኮ ስርዓት፣ የተለያዩ ስነ ጽሁፎች ከግሪክ ባህል ጋር የተያያዘ ነገር እንዳላቸው ታውቋል። በተለያዩ እነዚህ inscription በሚባሉ ቅሪተ አካላት በድንጋይ ጽሁፎች ላይ አንዳንድ ጥንታዊ ጽሁፎች ማግኘት እንችላለን እና አስፈላጊ ነው ይሄንን ማወቅ። በአጠቃላይ በአዲስ ኪዳን ቤተክርስቲያን ላይ በአይሁድም ላይ በ400 ዓመት ውስጥ የግሪክ መንግስት ሰፊውን ድርሻ ስለሚይዝ ከግሪክ መንግስት ጋር ተያይዞ ሌሎች ለአራት ከተከፈለ በኋላ መልክ መልክ ይዞ በዓለም ላይ ተጽዕኖ አድርጓል። እነሱን ወደፊት እንመለከታለን። እንግዲህ ሃይማኖቱን እንመለከታለን፣ ባህሉን እንመለከታለን። የግሪክ አጠቃላይ ተጽዕኖ ለመመልከት ጥረት እናደርጋለን። ሶስተኛ የሮም መንግስት ነው። የሮም መንግስት እጅግ ግዙፍና ታላቅ መንግስት ነው። እስከ 476 ከክርስቶስ ልደት በኋላ ትልቅ መንግስት ነው። እስከ ዛሬ እንኳ እንደዛ አይነት መንግስት እንግዲህ በዓለም ላይ ግዙፍ መንግስት አልተመሰረተም። የኦቶማኖች መንግስት ሙሉ ዓለምን አላጠቃለለም። የፖርቹጋል መንግስትም ቢሆን መላውን ዓለም አላጠቃለለም። ከዛም በኋላ እነዚህ የኢምፔሪያል መንግስታት የተለያየ ትንንሽ ሀገሮችን አንድ ላይ ሰብስቦ የሚገዙ ሀገሮች እንኳ ይህንን መንግስት መምሰል አልቻሉም። የሮምን መንግስት በጥቂቱ አስተዋውቃችኋለሁ።
በሮም መንግስት የነበረውን ሃይማኖት፣ ባህል፣ ፍልስፍና፣ ፖለቲካና የግዛት አስተዳደራቸው ምን ይመስል ነበር? በእነዚህ በ400 ዓመት ውስጥ የተጀመረ ነው። ከዛ በኋላ በአዲስ ኪዳን ቤተክርስቲያን ምስረታ እስከ አምስተኛው መቶ ክፍለ ዘመን እየዘለቀ ትልቅ መንግስት ነው። ይህንን በጥቂቱ እንመለከተዋለን። ሌላኛው ለክርስትና ትምህርት በእነዚህ ዘመናት ምን መልካም እድል ነበር? ምን በጎ መደላድል ነበር? እግዚአብሔር አስቀድሞ በእነዚህ ስርዓቶች ውስጥ ምን አዘጋጅቶ ነበር? ክርስቶስ ከመምጣቱ በፊት 400። እንግዲህ ክርስቲያኖች ስለሆን ጠቢባንና አስተዋዮች ልንሆን ይገባል። እንደ ደራሽ አይደለም የእግዚአብሔር ሐሳብ የሚፈጸመው፣ በቅድመ ተከተል ዜና መዋዕላዊ ስርዓቱን ጠብቆ ነው ሁሉ ነገር ሲሆን የምናየው። ሁል ጊዜ እነግራችኋለሁ፣ ታሪክ ታሪክን ይደግማል የሚለው ክርስቲያናዊ አስተሳሰብ አይደለም። ምክንያቱም አንድ ነገር ጀምሮ እንደሚጨርስ ነው የክርስትና ትምህርት የሚናገረው። እያንዳንዱ ነገር የሚሆነው እግዚአብሔር ያሰበውን ነገር ለመፈጸም እግዚአብሔር በየጊዜው ነገሮች እንዲገጣጠሙ ስለፈቀደ ነው ነገሮች በየጊዜ እንደዚህ የሚሆኑት። ታዲያ ዛሬ ትኩረት የምናደርግበት ትምህርታችን ምን ይሆናል የሚለውን ከዚህ በኋላ መመልከት እንጀምራለን። ዛሬ የምናደርገው እነዚህ ዋና ዋና ሀሳቦችን በወፍ በረር መንገድ አስተዋውቃችኋለሁ ወይም አእምሯችሁ ለዚህ ትምህርት የተዘጋጀ እንዲሆን አንዳንድ ሀሳብ በማንሳት የታሪክ ዘመኑን ለመቃኘት እንሞክራለን። አምላካችን እግዚአብሔር ይርዳን። ለዛሬ የሚሆን ከአጠቃላይ ከ400 ዓመታት መካከል በጥቂቱ አንዳንድ ሀሳቦች እያነሳን እንወያያለን። እነዚህ ሀሳቦች ከአጠቃላዩ የታሪክ ዘመኑን እንድናውቅ ይረዱናል። የ400 ዓመት ከክርስቶስ ልደት በፊት የነበረውን የዝምታ ዘመን መረዳት ካስፈለገን አንድ ነገር ማንሳት አስፈላጊ ሳይሆን አይቀርም። ይሄም የነቢዩ ዳንኤል ራእዮች ናቸው። እንግዲህ እግዚአብሔር በነቢዩ ዳንኤል በኩል ትንቢትና ራእይ ገልጧል። በምዕራፍ 2፣ በምዕራፍ 7፣ በምዕራፍ 8 እና በምዕራፍ 11 ያለውን እንድታነቡ ጋብዛችኋለሁ። ምክንያቱም እግዚአብሔር ኃያላኑ በምድር ላይ ከመነሳታቸው በፊት ከክርስቶስ መምጣት በፊት ስለሚሆነው ነገር ለነቢዩ ገልጦለታል። ይህንን ማንበብ ከቻልን አንዳንድ ነገሮች የበለጠ ይብራሩልናል። እንግዲህ በእነዚህ 400 ዘመናት ከክርስቶስ ልደት በፊት ሁለተኛው መቅደስ ተብሎ በሚታወቀው የእስራኤል ፖለቲካ፣ ሃይማኖታዊና ማህበራዊ ሁኔታዎች የተለወጡበት ጊዜ ነው። የእስራኤል አጠቃላይ የግዛት አስተዳደር ወይም የፖለቲካ ይዞታ እግዚአብሔርን ማዕከል ያደረገ ነው። ሆኖም ሌላ የአሕዛብ መንግስታት ምድራቸውን አጠቃላይ በመቆጣጠር ጥቂት ነፃነት በመስጠት በእነሱ ላይ ገዢ ሆኗል። ከዚህ የተነሳ ሌሎች ቋንቋዎች ተለማምዷል፣ ሌላ ባህል ተለማምዷል፣ ሌላ የአምልኮ ስርዓት ተለማምዷል። እንግዲህ መጀመሪያ የነበራቸውን ቅርጽ እያጡ እያጡ ሄዷል። በዚህ መካከል በርካቶች የመሲሁን መምጣት ተስፋ ያደርጉ ነበር። እግዚአብሔር እስራኤልን ይጎበኛል የሚል እምነት ስለነበራቸው አብዛኞች እንዲሁ ደግሞ ከመንፈሳዊ ነገር ወጥቶ ቆይቷል። የዚህ ምክንያት አንደኛ እግዚአብሔር ከሕዝቡ ጋር በነቢያት በኩል ያደርግ የነበረውን ግንኙነት ለጊዜውም ቢሆን ያቆመ ይመስላል። ምክንያቱም በእነዚህ ዘመናት የተጻፉ መጽሐፍቶች እስከ ዛሬ ድረስ ከመላው የመጽሐፍ ቅዱስ ጋር እንዲቆጠሩ የሁሉም ሰው ስምምነት አልተገኘበትም። ምክንያቱም ከዋናው የመጽሐፍ ቅዱስ ሐሳብ ጋር እንደሚጋጩ ስለታወቀ። ይህ ዘመን በእስራኤል ወይም በአጠቃላይ በአይሁድ ላይ ታላቅ ለውጥ አምጥቷል ማለት እንችላለን። ግዛታቸውም ጠቧል። በራሳቸውም የሚያስተዳድሩት መሪ የሚያስተዳድራቸው መሪ ወይም የራሳቸው የሆነ ስርወ መንግስት መመስረት አልቻሉም። በጥቂቱም ቢሆን አንዳንድ ትግሎች እና ጥቂት ወሰን የማስከበር እና የመምራት ነገር ቢታይም፣ ታዲያ የመጀመሪያው በዚህ ዘመን ከተከሰቱ ነገሮች መካከል ዛሬ እንግዲህ የምናነሳሳቸው ነገሮች ወደፊት በጥልቀት እንመለከታለን። የምኩራብ የአምልኮ ስርዓት መስፋፋት ታይቷል። በእነዚህ በ400 ዘመናት እንግዲህ አይሁድ ከምድራቸው ተነቅሎ መቅደሱ በኢየሩሳሌም ፈርሶ ወደ ባዕድ ምድር ከሄዱ በኋላ ልዩ ልዩ የአምልኮ ስርዓት ልምምድ ታይቶባቸዋል። ከሰባት ያላነሱ ነቢያት በባዕድ ምድርና ከተመለሱ በኋላ በመካከላቸው ሆኖ እያጽናኗቸው እንዲያመልኩ አንዳንድ ስርዓት እንዲያደርጉ ሲያበረታቷቸው ቆይቷል። ይሄ 400 ዓመት የበለጠ የምኩራብ አምልኮ እንዲለመድና እንዲሰፋ በር ከፍቷል። ሁለተኛ የአስተዳደርና የሃይማኖት ሸንጎ በህዝቡ መካከል ተቋቁሟል። ይሄ ሰናሃድሪ የሚባለው የአይሁድ ሸንጎ ማለት ነው። ይሄ የአይሁድ ሸንጎ በአሕዛብ ነገስታት ስር ሆኖ በአንዳንድ ነገሮች ላይ ውሳኔ መስጠት ስልጣን አለው። ታስታውሱ ከሆነ ጌታችን ኢየሱስ በአይሁድ ተይዞ የሞት ፍርድ ከፈረዱበት በኋላ ያንን ተፈጻሚ ለማድረግ ወደ ሮማዊው ገዢ ወደ ጲላጦስ ነው ይዞት የሄዱት። እሱም ወደ ሄሮድስ ልኮታል። የዚህ ምክንያት ይህ ሸንጎ ሃይማኖታዊ ነገሮች ላይ ነው ይበልጥ ኃላፊነት ያለው፣ ወይም በማህበረሰቡ መካከል በሚፈጠሩ ከህግ ጋር በተያያዙ ጉዳዮች ላይ። ይህ ሸንጎ የተቋቋመው ከፈሪሳውያን፣ ከሰዱቃውያን፣ ከልዩ ልዩ ክፍሎች የሽማግሌዎች እና የመሪዎች ስብስብ ነው። ይሄ ሸንጎ ለመቋቋም እድል አግኝቷል። ከዚህ ቀደም በእስራኤል መካከል እውነት ነው የነገድ አለቆች እንደ መሪ ይቆጠሩ ነበር። ይሄ ሸንጎ ግን የበለጠ ስልጣንም ጨምሮ ሌላ እንደ ዘመናዊው ፓርላማ እንደምንለው አይነት ቅርጽ ይዟል። ሶስተኛ የሊቀ ካህናቱ ፖለቲካዊ ተሳትፎ እጅጉን ከፍ ብሏል። እንግዲህ ሊቃነ ካህናቱ ማድረግ የነበረባቸው ህዝቡን ከእግዚአብሔር ጋር ማቀራረብ ነው። መስዋዕት ማቅረብ፣ መጸለይ፣ መንፈሳዊውን ነገር መምራት ነበር። በዚህ በ400 ዘመን ውስጥ ግን ሊቃነ ካህናቱ ወደ ፖለቲካ እያደሉ ሄዷል። ይሄ ማለት በቤተ ክህነቱና በቤተ መንግስቱ መካከል እንዳፈቀላጤ ሆኖ ይሰራሉ፣ ወይም እንደ ቱርጅማን ናቸው ማለት እንችላለን። ህዝቡን ከፖለቲካ መሪዎች ጋር በማያያዝ ከዛም አልፎ በተለያዩ የፖለቲካ ነገር ውስጥ ይሳተፋሉ። ጌታ ወደ ምድር በመጣ ሰዓት ወይም በሕማማቱ ከመስቀሉ ጋር ተያይዞ የምናውቃቸው ሰዎች አሉ፣ ሐናና ቀያፋ የሚባሉ። እነዚህ ሰዎች እንግዲህ በቤተ መቅደስ ጭምር የንግድ ተቋም የነበራቸው ሰዎች እንደሆኑ ታሪክ ያወሳል። በፖለቲካ ነገር ይሳተፋሉ። መንፈሳዊ ነገር እየጠፋ ሲሄድ እንደዚህ አይነት ነገሮች ባለፉ ዘመናት ውስጥ ብቻ አይደለም። አሁንም እንኳ በዓለም ላይ በተለያዩ የክርስቲያን ማህበረሰብ ክፍሎች ውስጥ አንዳንድ መሪዎች ከመንፈሳዊ ኃላፊነት ከመንፈሳዊ አደራ ባለፈ በፖለቲካዊ ነገር ውስጥ ጣልቃ የመግባት ነገር ይታያል። ጌታ ኢየሱስ ወደዚህ ዓለም መጥቶ በአገልግሎቱ ጊዜ የተጠየቀውን ጥያቄ እናስታውሳለን ሁላችንም። ስለ ግብር ጥያቄ በቀረበለት ሰዓት ከቄሳር ጋር ተያይዞ ያለውን ነገር እዛው ከቄሳር ጋር እንዲጨርሱ፣ የእግዚአብሔር ነገር ደግሞ የእግዚአብሔር እንደሆነ እንግዲህ ይሄ መንፈሳዊ ፈተና ነበር የቀረበለት። የእሱ አቋም የሰዎችን ብሔራዊ ነፃነት ለማረጋገጥ አይደለም ኢየሱስ ወደዚህ ዓለም የመጣው፣ የሰዎችን መንፈሳዊ ሕይወት ማስተካከል ነው። መንፈሳዊ መሪ፣ መንፈሳዊ ሰው የራሱ የሆነ ብሔር፣ የራሱ የሆነ ጎሳ፣ የራሱ የሆነ የፖለቲካ ክፍል፣ የራሱ የሆነ ኢኮኖሚ፣ የራሱ የሆነ የኔ የሚለው ነገር የለም፣ ድንበር የለውም። እንኳን የቤተክርስቲያን መሪ አይደለም የክርስቲያን እንኳ ቢሆን መንፈሳዊ ነገር ነው የሚቃኘው። በዓለማዊ ነገር ሁል ጊዜ ስንሳተፍ ክርስቲያን ውስን ነው በየትኛውም ነገር ላይ።
ውስንነት አለው። ምክንያቱም በጥንቃቄ ነው ሁሉ ነገር ሊደረግ የሚገባው። በዚህ በ400 ዘመን እንግዲህ ህዝቡ ብሔራዊ ነፃነቱን አጥቷል። መንፈሳዊ ህይወቱም ተዳክሟል። በተጨማሪ መሪዎች ደግሞ በፖለቲካ ውስጥ መሳተፋቸው የበለጠ ጥቅማቸውን ከማስከበር ጋር የተያያዘ ነው እንጂ የህዝቡ መንፈሳዊ ህይወት ብዙም አያስጨንቃቸውም። በዚህ ጊዜ ተስፋፍቷል ማለት እንችላለን። አራተኛው ከ6 በላይ የሆኑ ልዩ ልዩ ቡድኖች ተፈጥሯል። በእስራኤል የፓርቲ መልክ ነው ያላቸው፣ ሃይማኖታዊ መልክ አላቸው። የተለያየ ባህል፣ ልምምድ፣ ሃይማኖታዊ አስተሳሰብ ያላቸው እነዚህም በዝርዝር እንመለከታለን ወደፊት ባለን በዚሁ ክፍለ ጊዜ ላይ መጠናት ስላለባቸው። ምክንያቱም ጌታ በትምህርት ከአንዳንዶቹ ጋር እንዴት እንደተገናኘ ወንጌላቱ ስለሚነግሩ እና ቤተ አይሁድ በብዙ መከፋፈል ውስጥ ነበር ማለት ነው። በዚህ በ400 ዘመን ውስጥ ለምሳሌ ሰዱቃውያን ለዘብተኞች ናቸው። የግሪክ ባህል ተጽዕኖ ስር ነበሩ። የግሪክ ባህል ይሄ አሁን ዘመናዊው ዓለም አለ humanist የሚባል ይሄ ሰውን ማዕከል ያደረገ፣ theocentric የሚባለው እግዚአብሔርን ያማከለ እግዚአብሔርን መሰረት ያደረገ ህይወትና anthropocentric የሚባለው ሰውን ማዕከል ያደረገ አስተሳሰብ አሁን በምዕራባውያን በጣም ይቀነቀናል። በፖሊሲዎች በህገ መንግስቱ ውስጥ በብዙ ሰርጿል። አሁን በእኛ ሀገርም አንዳንዱን ነገር ማየት እንችላለን። ሰውን ያማከለ እግዚአብሔርን መሰረት ያደረገ ሳይሆን አይሁድ ይሄ የግሪክ ባህል ነው። የግሪክ ባህል በተጨማሪ ሌላ ለአማልክት ልምምድ፣ ለልዩ ልዩ ትምህርት ልምምድ ዳርጓቸዋል ሰዱቃውያን። ፈሪሳውያን ደግሞ በዚሁ መጠን አክራሪዎች ነበሩ፣ ወደ ህግ ያደሉ ስለነበር ሁለቱም ጽንፍ ነው። እነዚህን ጽንፎች በጥቂቱ አሁን ማንሳቱ ወደፊት ለምንማረው አይምሯችሁን እንድታዘጋጁ ነው። በዝርዝር እንመለከታለን። አምስተኛው በተደጋጋሚ ለነጻነት የተደረጉ ጦርነቶች እጅግ በርካታ ናቸው። እንግዲህ የማታቲያስ የካህኑ ልጆች እስራኤልን ነፃ ለማውጣት ትልቅ ተጋድሎ አድርጓል። ከግሪካውያን ነፃ ለመውጣት፣ ከሮማውያን ነፃ ለመውጣት ብዙ ተጋድሎ፣ እንደውም አንዳንዶች መሲህ ናቸው ተብሎ እስኪታመን ድረስ። የአንዳንዶች ስህተት ክርስቶስን ለመቀበል የተቸገሩት በባርነት ስር ስለነበሩ ያን ቀንበር ይሰብረዋል የሚል እምነት ነበራቸው። ይሄ እንግዲህ መተላለፍ ይባላል። ይሄ ክርስቶስን የጠበቁበት መንገድ ስህተት ነበር እና ይሄ 400 ዘመን ለእስራኤል ብዙ ብዙ ጦርነት አትርፏል፣ ብዙ ዋጋ ከፍሎበታል። ስድስተኛ የህዝቡ መንፈሳዊ ሕይወት የበለጠ ወድቋል። እንግዲህ በህግ ነበረ የሚመሩት። ከያህዌ ጋር በአባታቸው በአብርሃም በይስሐቅ በያዕቆብ ከተገናኙ በኋላ ህግ ከተቀበሉ በኋላ ህዝቡ ህጉን እንዲሰማ በህጉ መንገድ እንዲሄድ እግዚአብሔር ደግሞ የገባውን ተስፋ እንደሚፈጽም እንደሚባርካቸው በተደጋጋሚ በነቢያትም ከውድቀት እንዲነሱ እግዚአብሔር ብዙ ደግፏቸዋል። በምርኮ ስደት ሄዶ ከተመለሱ በኋላ መንፈሳዊ ህይወታቸው እንዲያንሰራራ መንፈሳዊ ተሐድሶ ተደርጎ ነበር በነ ዕዝራ አማካይነት። ሆኖም በዚህ በ400 ዓመት ውስጥ መንፈሳዊ ህይወታቸው እጅግ ላሽቋል፣ ከመንፈሳዊ ነገር ወጥተዋል። ለዚህም ነው የተለያየ አቋም፣ የተለያየ እምነት፣ የተለያየ ቡድን ለመፍጠር የተዳረጉት። እንደዚህ አይነት ነገር እንግዲህ የመሳፍንት ዘመን በሚባለው 400 ዓመት ገደማ የፈጀው ከሙሴ በኋላ ኢያሱ ቀጥሎ መሪ ነበር። ከኢያሱ እስከ ሳኦል የሚባለው ንጉስ ከነዳዊት በፊት እስራኤል እንደዚህ አይነት ውድቀት ገጥሟታል። ይሄኛው 400 ዓመት ደግሞ ከዛ የከፋ ነው ከክርስቶስ ልደት በፊት የሆነው። ይሄ በዓለም ላይም ተከስቷል። በዓለም ላይ የቤተክርስቲያንን ታሪክ እንግዲህ ስናጠና እንሄድበታለን። የጨለማ ዘመን የሚባል አለ። የጨለማ ዘመን የተባለበት ምክንያት አሁን ቅድም አንስቼላችኋለሁ። ይህ ዘመን የአይሁድ የጨለማ ዘመን ተብሏል። ቤተክርስቲያንም የጨለማ ዘመን የሚባል ታሪክ አላት። የቤተክርስቲያን መሪዎች ስርዓት አልበኛ ሲሆኑ፣ አማኞች ከእግዚአብሔር ቃል ውጪ ሲሆኑ፣ ይሄ ማህበራዊ ቀውስ፣ ፖለቲካዊ ቀውስ፣ መንፈሳዊ ቀውስ በዓለም ላይ በተደጋጋሚ ተከስቷል።
ይሄ ደግሞ ትልቅ መንፈሳዊ ውድመት አምጥቷል። አሁንም እንኳ በተለያዩ ዓለማት ላይ ይሄ ነገር ጀማምሯል። በጨለማ ውስጥ ያሉ ሀገሮች፣ በጨለማ ውስጥ ያሉ ሕዝቦች አሉ። ሁሌም ጌታችን ኢየሱስ ክርስቶስ ብርሃን ነው፣ ሕይወት ነው፣ መንገድ ነው ብለን የምንሰብከው ለዚህ ነው። ሰው ግራ ሲገባው፣ መንገድ ሲጠፋው፣ ሕይወት ሲጨልምበት ወደ ጌታችን ወደ ኢየሱስ ክርስቶስ ነው ሰው ልንመራ የሚገባው። በዚህ በ400 ዘመን ውስጥ አንድም ነቢይ ሕዝቡን ወደ እግዚአብሔር መምራት አልቻለም። ካህናቱ መምራት አልቻሉም። ከእግዚአብሔር ጋር ያለው ግንኙነት ቆሟል ማለት ይቻላል። እግዚአብሔር በትዕግስት ለ400 ዓመት ይህን ሕዝብ ጠብቆታል። ሰባተኛ የብሉይ ኪዳን መጽሐፍት ወደ ኮይን ወደሚባለው ወደ ግሪክ ቋንቋ ተተርጉሟል። ይሄ ወርቃማ የሆነ ስራ ነው። እንግዲህ ይህንን በሰፊው እናያለን። የግሪክ መንግስት ለአራት ከተከፈለ በኋላ አሌክሳንድሪያ አካባቢ የነበሩ መሪዎች ለዘብተኞችና ለአይሁድ የእምነት ነፃነት ፈቅዶ ስለነበር፣ ከዛም አልፎ የፍልስፍናው ተጽዕኖ በእነርሱ ላይ ስለነበር ስነ ጽሁፍ እንዲስፋፋ ፍላጎት ነበራቸው። መጽሐፍት እንዲተረጎሙ እድል ሰጥቷል። በግሪኩ ዓለም የነበሩ አይሁዳውያን የመጽሐፍ ተተርጉሞላቸዋል። ይሄ 400 ዓመት ባለፈው ስለ መጽሐፍ ቅዱስ ታሪክ በተማማርንበት አንስቼዋለሁ። የበለጠ ደግሞ ሀሳቡን እናጎለዋለን። አንደኛ የ39ኙ የብሉይ ኪዳን መጽሐፍት ወደ ግሪክ ቋንቋ ተተርጉሟል። ተጨማሪ ሌሎችም ተተርጉሟል። እንዲሁም ደግሞ ሌሎች ስነ ጽሁፎች በዚህ ዘመናት ውስጥ ይሄ ሲዶ የሚባሉ በትክክለኛ ባልሆኑ ሰዎች ተጽፎ በሚታወቁ ሰዎች ስም የተሰጣቸው መጽሐፍቶች በዚህ ዘመን ተዘጋጅቷል። ብንቆጥራቸው ከ80 አያንሱም። እነዚህ የራእይ መጽሐፍት የሚባሉ በዛን ዘመን ልዩ ልዩ ሃይማኖታዊ ግንዛቤዎችም ነበሩ። በእውነት ከዚህ ተነስቶ ነው ጌታም ሲያስተምር ሐዋርያትም ሲያስተምሩ በዛ ዘመን የነበሩትን ትምህርቶች ጭምር አደብ ለማስገዛት ያስተማሩት ትምህርቶች አለ። እሱም ማወቅ ለእኛ በጣም ጠቃሚ ነው። መጽሐፍ ቅዱስ ለምናጠና ለክርስቲያኖች አስፈላጊ ስለሆነ። ስምንተኛው የአስሞናውያን መንግስት መመስረት እንግዲህ እንደ ስርወ ማለት እንችላለን። በመጠኑም ቢሆን እንግዲህ የስርወ መንግስት መመስረት እጅጉን ትልቅ ዋጋ ያስከፍላል። ከአንድ ቤተሰብ ወደ አንድ ቤተሰብ፣ ከአንድ ቤተሰብ ወደ አንድ ቤተሰብ ሁነኛ የሆነ መመስረቱ የሚያጠራጥር ነው። ለምን ከመጀመሪያው ከዳዊት ዘር የነበረው ስለተቋረጠ፣ እንግዲህ በዳዊት ዘር የጀመረው ንግስና ተቋርጦ ሴዴቅያስ በሚባለው ወደ ባቢሎን ወርዷል። ሴዴቅያስ ማለት እግዚአብሔር ጽድቃችን ማለት ነው። በመጨረሻ ሰዓት ይህ ሰው ነው ንጉስ የነበረው። በመካከል እነ ዘሩባቤል ንጉስ መሆን አልቻሉም፣ በፋርስ ግዛት ስለነበሩ። እውነተኛ ንጉስ፣ እውነተኛ ሊቀ ካህን፣ እውነተኛ ነቢይ ሆኖ በእነዚህ ማዕረጋት የተገለጠው አዳኛችን ጌታችን ኢየሱስ ክርስቶስ ነው። ይሄ ዘመን ክፍት ነበር ማለት ነው። እውነተኛ ገዢ አልነበረም። ግን የአስሞናውያን ቤተሰብ አንድ የመንግስት ስርዓት መስርቷል። ይህንንም እንመለከታለን። ያመጣው ጥቅምና ጉዳት በህዝቡ መካከል ምን ነበር የሚለውን መዳሰሱ አስፈላጊ ነው። የሄሮድሳውያን እንዲሁ መንግስት መመስረት፣ ይህም አንድ ቤተሰብ ነው። ከአይሁድም ከአሕዛብም ቅልቅሎች ናቸው። ሆኖም በእስራኤል ሕዝብ ላይ የተሾሙ ወይም በጣም እውቅና ያለው መንግስት ነው። በአዲስ ኪዳን ውስጥም በተደጋጋሚ ስለሚነሳ ብናነሳሳውና ግልጽ ብናደርገው ይጠቅመናል። አስረኛ ከፊሎቹ ቡድኖች አክራሪ ሆኖ ከፊሎቹ ደግሞ ለዘብተኞች ሆኖ በአይሁድ መካከል ስለቆዩ ማህበረሰቦች እንመለከታለን። እነዚህ ከሰዱቃውያንም ውጪ ከፈሪሳውያን ውጪ የኢሴንስ የሚባሉ ገዳማዊ ህይወት ላይ ህይወታቸውን የመሰረቱ የእስራኤልን መጽናናት የእስራኤልን መነሳት በብዙ መንገድ ያስቡ ስለነበሩ ማንሳት ይኖርብናል። የነሱ አስፈላጊ የሚሆነው ከቁምራን ማህበረሰብ ጋር ተያይዞ ብዙ ነገር ማወቅ ለኛ አስፈላጊ ነው። በቁምራን ዋሻ የተገኘው መጽሐፍ ለኛ ለክርስቲያኖች ጥሩ ማስረጃ ሆኖ በዚህ ዘመን እንግዲህ ስራ ላይ እየዋለ ነው። የጥንታዊ ቅጂ እንደሆነ ታውቋል። እነዚህ አሁን ያነሳናቸው ነገሮች በጥቂቱም ቢሆን ፍንጭ ለመስጠት ነው። እነዚህ ዋና ዋና ሆኖ በሚቀጥለው ጊዜ በጥልቀት እንመለከታለን። እንግዲህ ሌላ ከዚህ ጋር ተያይዞ ማንሳት የሚኖርብን የአሕዛብ ነገስታት ግዛት ምን ያህል ጊዜ ነበር የሚለውን ነው። እነሱን መሰረት አድርገን ስለምንመለከት እንግዲህ አይሁድን የገዙ፣ አይሁድን የነዱ፣ አይሁድን በራሳቸው ስር ያንበረከኩ ገዢ ኃይሎች የፋርስ ዘመን እንኳ ከተመለከትን ከ536 እስከ 333 በዓለም ላይ ገዢና ኃያል መንግስት ሆኖ ቆይቷል። ከዚህ ከ400 ዘመን ውስጥ 100 ዓመት ያህል ህዝቡ ወደ አገሩ ከተመለሰ በኋላ የፋርስ መንግስት በስልጣን ላይ ቆይቷል ማለት እንችላለን። የሃይማኖት ነጻነት ሰጥቷቸዋል። መልሶ አገራቸውን እንዲመሰርቱ መቅደሳቸውን እንዲሰሩ ፈቅዶላቸዋል። በእነዚህ ዘመናት መካከል በአይሁድ ላይም በዓለም ላይም ተጽዕኖ ሲያደርግ ቆይቷል። ሌላኛው በጣም አስፈላጊው ከ333 እስከ 323 ዓመተ ዓለም የቆየው በታላቁ እስክንድር የተመሰረተው የግሪክ መንግስት ነው። የግሪክ መንግስት እጅግ ኃያል መንግስት ነው። እንግዲህ ብዙ ውርስና ቅርስ በዓለም ላይ ጥሎ አልፏል። እስክንድር እንደሚታወቀው የፍልስፍና ትምህርት፣ የኪነ ጥበብ ትምህርት፣ ልዩ ልዩ ነገሮች አፍቃሪ ስለነበር ወይም የአርስቶትል ትምህርት ተጽዕኖ ስለነበረበት ወደ ሄደባቸው ሀገሮች ሁሉ የግሪክ ቋንቋ ማስፋፋት፣ ባህል ማስፋፋት ስራዬ ብሎ ተያይዟል። እንግዲህ ዓለምን ሁሉ ሲቆጣጠር የፋርስን መንግስት ጥሎ አይሁዳውያንን ጭምር በራሱ ስር አስገብቷል። በዚህ ጊዜ እንግዲህ አይሁድ ብዙ ነገር ከግሪኩ ዓለም እንደወረሱ እናውቃለን። እግዚአብሔር ይህንን መንግስት ተጠቅሞታል። ምክንያቱም የአዲስ ኪዳን መጽሐፍቶች የተጻፉት ሙሉ ለሙሉ በግሪክ ቋንቋ ነው። የግሪኩ ባህል፣ የግሪኩ ዓለም በዓለም ላይ ዓለም አንድ መልክ፣ አንድ የሆነ ቅርጽ እንዲኖራት በማድረግ ትልቅ ሚና ተጫውቷል። እንግዲህ ከ10 ዓመት ያላነሰ ተጽዕኖ እናያለን በአሌክሳንደር ብቻ ማለት ነው። ከዛ በኋላ እንግዲህ በአይሁድ ላይ ቀጥተኛ ተጽዕኖ ያደረጉ የግብፅ መንግስት ነው። የግብፅ መንግስት የሚባለው ይሄ በግሪካውያን የተመሰረተው የአሌክሳንድሪያው እንደማለት ነው። ከ323 እስከ 198 ዓመተ ዓለም የእስክንድርን ሞት ተከትሎ አራት ጀነራሎች የእስክንድር ተከታዮች ዓለምን ለአራት ከፍሎ መቆጣጠር ጀምሯል። በእነዚህ ዘመናት ነው እንግዲህ ሌላ የአይሁድ ተጋድሎ የታየው። ይህም በታሪክ ውስጥ ዋና ሊወሳና ሊታወቅ የሚገባ ነው። የግብፁ መንግስት ማለት እንችላለን ከ323 እስከ 198 በአይሁድ ላይ ታላቅ ተጽዕኖ አድርጓል። አራተኛው የሶሪያ ነው። የሶሪያ መንግስት የምንለው ከ198 እስከ 165 በታላቅ ተጋድሎ ከዚህ መንግስት ነፃ መውጣት ችሏል። ለጊዜውም ቢሆን ጊዜያዊ እነዚህ አስሞናውያን ያልናቸው መንግስት የመሰረቱት በዚህ ጊዜ ነው። የሶሪያውም መንግስት ከግሪክ ተከፍሎ የወጣ ነው። አምስተኛው የመቃቢያን የሚባለው ከመቃቢያን ጋር ተያይዞ ማንሳት የሚኖርብን ነገር አለ። የመቃቢያን መጽሐፍት የሚባሉ ወደ 8 መጽሐፍቶች አሉ። የዛን ዘመን ተጋድሎ የሚዘክር መጽሐፍ ነው። እነዚህ መጽሐፍቶች በእኛ ሀገር እውቅና ያገኙ ከዋናው መጽሐፍ ጋር የተደመሩ የተቆጠሩ አሉ። በሌላም ዓለም ደግሞ የሚታወቁ መጽሐፍቶች አሉ። እነዚህም ታሪካቸው እጅግ የጎላ ነው። እንግዲህ መቅደሳቸውን ለማንጻት ከባዕድ አገራቸውን ነፃ ለማውጣት የተከፈለ ዋጋ ስለሆነ እስራኤላውያን እስከዛሬ ያደንቁታል፣ ያከብሩታል ይህንን ታሪካቸውን። ይህም በአይሁድ ላይ አንዱ ዋነኛው የታሪክ ተጽዕኖ ነው። ከ63 ዓመተ ዓለም በኋላ በፖምፔ የተመራው የሮም መንግስት ወይም የሮም መንግስት እንግዲህ እያደገ እየሰፋ መሄድ ጀምሯል። ሮም የተመሰረተው እንደ ከተማ እንኳ ከ700 ዓመት በፊት ነው፣ ከክርስቶስ ልደት በፊት ማለት ነው። የሪፐብሊክ ስርዓት መስርቶ ህዝባቸውን የሚያስተዳድሩ በደንብ የተቀናጀ የተስተካከለ መንግስት ነው። ክርስትና ወደዚህ ዓለም ሲመጣ ምቹ ሁኔታ ፈጥሯል። ሮማውያን ያበረከቱትን አንዳንድ ነገሮች እናነሳለን።
እንግዲህ አሉታዊም አዎንታዊም ነገር አለው አንድ ስርዓት በዓለም ላይ ገዢ ሆኖ ሲወጣ። ይሄ ከ63 የጀመረ ነው እስከ 476 ከክርስቶስ ልደት በኋላ ከፍተኛ ተጽዕኖ ሲያደርግ ቆይቷል። እነዚህ ያነሳናቸው ስድስት መንግስታት በእነዚህ የታሪክ ዘመናት በአይሁድ ላይ በቀጥታም ሆነ በተዘዋዋሪ ተጽዕኖ ያደረጉ ናቸው። ይህ 400 ዓመት የምንለው ትልቅ የታሪክ ዘመን ነው ለማለት ነው። እንግዲህ እስካሁን ካነሳሁት አንዳንድ ሀሳቦች እንደተረዳችሁ ተስፋ አደርጋለሁ። መላውን ታሪክ በጥልቀት በሚቀጥለው ሳምንት ደግሞ ማቅረብ እንጀምራለን። ለማንበብ የበለጠ ለማወቅ እንድትጓጉ፣ የበለጠ ለመረዳት አእምሯችሁን እንድታሰፉ፣ በዛው መጠን ደግሞ ክርስቲያናዊ ሕይወታችሁም እንዲታነጽ፣ ለእግዚአብሔር ስራ ክብር እንድንሰጥ፣ ያለፉ ዘመናትን በማወቅ ከዛ እንድንማር ነው። እግዚአብሔር አምላካችን ይርዳን። ካለማወቅ ማወቅ ጥሩ ስለሆነ እውቀት አንዳንዴ አርነት ያወጣል። በእምነት ወደ እግዚአብሔር ደርሰናል። እምነታችን በእውቀት የበለጠ መደራጀት አለበት። እግዚአብሔር ይረዳናል። እግዚአብሔር ይባርካችሁ። ያላችሁበት ሰላም ቆዩ። ቸርን ሰንብት። በሚቀጥለው ሳምንት እንገናኛለን።